ውድ የማሚ The First Tube ተከታታዮች፣ የዛሬው ትምህርታችን የሚሆነው ስለ homophones ነው። Homophones are words that sound the same when you pronounce them but have different meaning። Homophones የምንላቸው ስናወራቸው ወይም ድምጻቸው በድምጽ ስናወራቸው አንድ አይነት የሆኑ ነገር ግን ትርጉማቸው ግን የተለያየ የሆነ ማለት ነው። Homophones መማር በጣም ጠቃሚ ነው። ለእንግሊዘኛ በደንብ ለማወቅ homophones መማር ጠቃሚ ነው። ምክንያቱም homophones same ስለሆኑ፣ አሁን ምሳሌ አንድ ሰው "You have ant" ቢለን እኛ በሌላ ANT ant የሚለውን ወስደን ጉንዳን አለህ ቢለን no እንለው ነው ማለት ነው። ግን እሱ ማለት ያሰበው AUNT aunt ቢሆን አክስት ማለት ነው። ይሄ አክስት አለህ ነው ብሎ ቢያስብ፣ አክስት አለህ ነው ብሎ አክስት አለህ ብሎ ቢጠይቅ እና እኛ ደግሞ ያለ የመሰለን ጉንዳን አለህ ቢሆን፣ እኛ አሁን homophones ን ግን ብንማር በ sentence ኡ መሰረት ant እንደሆነ ይገባናል ማለት ነው። አሁን example ልስጣችሁ። የመጀመሪያው example ኣችን የሚሆነው ant ነው። ANT ant፣ ant ማለት insect ነው። ነገር ግን የሁለተኛው aunt ደግሞ AUNT aunt ደግሞ AUNT aunt ደግሞ mother's father's sister፣ የእናታችን እና የአባታችን ወይም የ parent ኣችን sister እህት ማለት ነው aunt የምንለው። የሁለተኛው ደግሞ example ኣችን የሚሆነው allowed። Allowed ማለት permitted ማለት ነው። Allowed ማለት permitted ነው፣ ፍቃድ ተሰጠው ማለት ነው። ተፈቀደለት እንደማለት ነው። Aloud ደግሞ ሌላኛው ደግሞ aloud፣ የ allowed homophones ኦቹ ደግሞ allowed ሁለተኛው out loud ነው፣ በጣም መጮህ እንደማለት ነው። ሶስተኛው ደግሞ example ኣችን buy ነው። BUY buy ማለት purchase ማለት ነው፣ መግዛት እንደማለት ነው። ይህ ግን bye ደግሞ BYE bye ደግሞ greeting word ነው። ይህም የመግባቢያ ነው፣ የመግባቢያ ቃል ነው። Bye bye ማለት ቻው እንደማለት ነው። ስንላቸው ራሱ አንድ አይነት ነው። Bye bye ሁለቱም። አራተኛው ደግሞ example ኣችን የሚሆነው cent ነው። Cent ማለት coin ማለት ነው፣ ሳንቲም እንደማለት ነው። Sent ደግሞ ሌላኛው SENT sent did send የተላከ እንደማለት ነው። እዚች ጋር cent coin ነው ስንል እዚች ጋር ምንን እየገለጽን ነው? Synonym ንም በዛውም እየተማርን ነው። በባለፈው ትምህርታችን ስለ synonym እና antonym word ኦች አስተምሬ ነበረ። ይኸው እዚች ጋርም ሌላ ሁለተኛው ራሱ መሆን ይችላል። Cent ማለት coin ነው። ሌላኛው ደግሞ አምስተኛው ደግሞ example ኣችን close ይሆናል። Close ማለት opposite of open፣ የ open opposite ወይም ተቃራኒ ነው የመክፈት። እዚች ጋር ይህ ደግሞ የምንገልጸው antonym ነው። Synonym antonym፣ antonym ማለት opposite meaning ያላቸውን ለመግለጽ ነው። ለዛ የ close antonym ደግሞ open ይሆናል ማለት ነው። ወይም opposite word ኡ open ነው ማለት ነው። ግን እዚች ጋር homophones ኡ ላይ የ close ትርጉሙ open ነው። ግን ሌላኛው ደግሞ ሁለተኛው homophones ኡ clothes፣ clothes ደግሞ clothing ልብስ እንደማለት ነው። ስድስተኛው ደግሞ example ኣችን eye ነው። EYE eye ማለት sight body የማየቻ ክፍል ማለት ነው። የማየቻ የአካላችን ክፍል የምናይበት ክፍል አይን እንደማለት ነው። I ደግሞ ብቻውን I ደግሞ me ማለት ነው። እኔ እንደማለት ነው። ሰባተኛው ደግሞ example ኣችን hi፣ HI hi ማለት hello እንደማለት ነው። Hi እንዴት አደርክ እንደማለት ነው። ሁለተኛው ደግሞ HIGH high ደግሞ up far ከፍታ እንደማለት ነው። የሁለተኛው high ሁለቱም ድምጻቸው ተመሳሳይ ነው። High high። ስምንተኛው ደግሞ example ኣችን right፣ right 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 ማለት ሁለት ፍቺዎች አሉ፣ ሁለት ትርጉሞች አሉት። የመጀመሪያው correct ይሆናል፣ ትክክል እንደማለት ነው። You are right እንደሚባለው። ሁለተኛው ደግሞ Left, not left፣ ግራ ያልሆነ ማለትም ቀኝ ማለት ነው። ሁለተኛው የግራ ተቃራኒ ቀኝ ማለት ነው። ሌላኛው ደግሞ write ነው። Write ማለት ደግሞ መጻፍ ማለት ነው። Scribble ማለት መጻፍ ወይም የተጻፈ እንደማለት ነው። ዘጠነኛው ደግሞ example ኣችን weak፣ W E A K, weak። Weak ማለት not strong፣ ጠንካራ ያልሆነ ማለትም ደካማ ማለት ነው። ሁለተኛው ደግሞ week፣ W E E K፣ week ማለት 7 days፣ 7 ቀናት። 7 ቀናት ማለት አንድ ሳምንት። ለዛ week ማለት ሳምንት ነው ማለት ነው። 10ኛው ደግሞ hours። Hour ማለት 60 minutes፣ 60 ደቂቃ ማለት ነው። 60 ደቂቃ ደግሞ ማለት በሌላ ትርጉም አንድ ሰዓት እንደማለት ነው። ለዛ hour ማለት ሰዓት ነው። ሁለተኛው ደግሞ our us እንደማለት ነው። እኛ እንደማለት ነው። Our ማለት us ማለት ነው። የዛሬው ትምህርታችን ይህንን ይመስላል። በሚቀጥለው ጊዜ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። Subscribe፣ like፣ share እና comment ስጡ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።